የህወሓት በደል፣ የትህነግ ጭቆና በራያ ምድር ላይ በደም የጨቀየ ባህር እንደ በማንኪያ መናገር ነው እኔ የማወራ ያለሁት።
ይሄ ልጄ አንድ ጊዜ ሙቷል። አብረውት የነበሩ ልጆች ወዴት እንዳደረሷቸው አናውቅም። እኛ
ራያ ላይ በትልቁ በትልቁ ግፍ የተሰራበት አካባቢ ነው።
ራሴ መርዝ ጠጥቼ አለመሞቴ እየተጠበቅኩኝ ነው የነበረ።
የራያ ሸለቆ ልማት የሚባለውን እኮ ፕሮጀክት ውሃ አውጥቶ ትንሽ ምልክት ማሳየት ሲጀምር እያሸጉት ነው ትተውት የሄዱት።
የባህል ወረራ፣ የስነ ልቦና ወረራ፣ በቋንቋችን እንድናፈር።
ያውን ባልንጀራ እየሰጠኝ አስተማረኝ። የእሱ ባልንጀሮች ተመረቁ። የኔ ልጅ አፈር ገባ።
የሰው ልጅ እንደዛ ብሎ አይመታምና አይሰቃይም። በጥይትም ቢገሉት ይሄ ስቅይት የሌለው ሞት ነው፣ የጥይት ሞት ነው።
ሬፈረንደም አድርጓል ወይ? ፈልጓል ወይ? ጠይቋል ወይ? አድርጉ ብሏል ወይ?
ቻይና ውሃ ጋር ባዶ ቀረሁ እንጂ ልጆች ጋር ዋይ ብዬ ቀረሁ።
ሙሶሎኒም በእኛ ላይ ከሰራው ግፍ ላይ እና ሌሎቹም ግፈኞች በህዝባቸውም ላይ ይሁን በጎረቤት ሀገሮች ላይ ከሰሩት ግፎች የከፋ ግፍ ሊሰራ የሚችል document መሆኑን አውቃለሁ።
ልክ በመጣ በሁለት ሰንበቱ፣ ልክ በገባ ይቺ ቤት በሁለት ሰንበቱ ገደሉት።
ጥሩ ነበረ። አበቃሻለሁ፣ አነቃሻለሁ፣ እጠውርሻለሁ፣ አይዞሽ እናቴ።
መሞታቸው የማይታወቅ፣ መኖራቸው የማይታወቅ፣ በየትኛውም እስር ቤት እንደሌሉ ወይም እንዳሉ የማያውቁ እናቶች አሉ።
አለሁ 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 ቤት አንስቼ እስከ ቀን እየለቀሱ እየዋሉ።
ስንት ወጣት ቀይ ባህር በልቶታል። ስንት ወጣት የሶማሊያ በረሃ በልቶታል።
እናት አባት ሁኜ አሳድቆ ይሁን እሱም ቀለጤ ነበር፣ እሱም አራሽ ገበሬ ነበር፣ ያርስ ነበር፣ ያፍስ ነበር።
ጫካ ላይ ወስደው የሀፍረት ስጋውን ደብድበውት ወስደን አሳክመ ነው አልመለስም ወደ አገሬ እመንናለሁ ብሎ የቀረሰው አለ።